የተወደዳችሁ ተመልካቾቻችን፣ ኢቫ ሰንበታችን እንደቀጠለ ነው። እንግዲህ አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬ እንግዳችን ደግሞ መዓዛ መንክር እዚህ ትገኛለች። ማዚ፣ እንኳን ደህና መጣሽ ለማለት እወዳለሁ።
እሺ፣ አመሰግናለሁ ስለጋበዛችሁ።
እንግዲህ ዛሬ በቆይታችን ሄቡ ስለ ኦቲዝም እና ተያያዥ ጉዳዮች እያነሳን ቆይታ የምናደርግ ነው የሚሆነው። እንዲሁም ደግሞ መዓዛ ሁሉም በአንድ የተሰኘ ተግባር ተኮር የሕክምና መጽሐፍ፣ እንግዲህ የኦቲዝም እና የእድገት እክል ላለባቸው ልጆች የሚረዳ የሚጠቅም ድንቅ መጽሐፍንም ጽፋለች ማለት ነው። ይህንን ሀሳብ እያነሳን ቆይታ የምናደርግ ይሆናል። መልካም ጊዜ ይሆንልሽ።
እሺ፣ አመሰግናለሁ።
ማዚ፣ እንግዲህ በሰላም እንኳን ወደ ኢቫ ሰንበት መጣሽ ልልሽ እወዳለሁ በድጋሚ። እንግዲህ ማዚ የአእምሮ ሕክምና ባለሙያም ነሽ። ከዚያ በተጨማሪ በማማከርም አገልግሎት ታገለግያለሽ እና እንደው በመጀመሪያ መዓዛ ማናት የሚለው ለተመልካቾች ብትነግሪልን ደስ ይለኛል።
እሺ፣ መዓዛ መንክር እባላለሁ። የአእምሮ ሕክምና ባለሙያ ነኝ። የምሰራው ቻምፒየንስ አካዳሚ ነው። አብዛኛው ወይም ረጅም ዓመታት የሰራሁት ኦቲዝም እና ተያያዥ እክል ካለባቸው ልጆች፣ ተማሪዎች እና ወላጆች ጋር ነው።
በጣም ጥሩ። እንግዲህ ኦቲዝም ምን ማለት እንደሆነ አያይዘሽ ብትገልጭልን ደስ ይለኛል።
ኦቲዝም ያው የአእምሮ እድገት መዛባት ማለት ሲሆን የሚከሰተው ልጆች ላይ ነው እና ኦቲዝም ያለባቸው ከሌሎች የአእምሮ እክል ካለባቸው ልጆች በተለየ ለየት ያሉ ባህሪያቶችም ክህሎቶችም አሏቸው። ግን በዋነኝነት የሚለዩባቸው ባህሪያቶች አሉ። እነዛም ኦቲዝም ያለባቸው ልጆች ከሌሎች ልጆች የሚለዩት አንዱ ከሰዎች ጋር የአይን ለአይን contact ማድረግ፣ እንዲህ ፊት ለፊት እየተያዩ ሀሳብን መግለጽ ወይ መቆየት ይቸግራቸዋል። እንዲሁም ደግሞ በንግግር ሀሳባቸውን መግለጽ ይቸግራቸዋል። ንግግር ባልሆነ በምልክትም ሊሆን ይችላል፣ በመጠቆም በተለያዩ መንገዶች መግለጽ ይቸገራሉ እና ብዙውን ጊዜ እጅ በመጎተት ሀሳባቸው መግለጽ ሲፈልጉ ወደሚፈልጉት ቦታ እጅ እየጎተቱ የመውሰድ ነገር አለ። የማልቀስ፣ የመጮህ፣ ሀሳባቸውን ለመግለጽ ደግሞ ሲቸገሩ ይህንን ነገር ያደርጋሉ። እንዲሁም ከሰዎች ጋር ማህበራዊ ክህሎት መመስረት፣ ወላጆቻቸውን መለየት፣ አንዳንዶቹ የሚለዩም አሉ። በጣም እንደውም ለወላጆቻቸው ደግሞ ከሌላው በተለየ ልዩ ትኩረት የሚሰጡ አሉ። አንዳንዶቹ ደግሞ ወላጆቻቸው ይሁኑ አይሆኑ መለየት፣ ወላጆችን ከሌላ ሰው መለየት ይቸገራሉ። ከሰው ጋር ማህበራዊ ግንኙነት አድርጎ ሰው የሚያደርገውን የሚሰራውን ነገር መከተል፣ ማየት የመሳሰሉት ነገሮች ብዙም ትኩረታቸውን አይስበውም። እንዲሁም ደግሞ ለየት ያሉ ደግሞ ባህሪዎቻቸው ደግሞ ድግግሞሽ ያለው ነገር ማድረግ ይፈልጋሉ። በአንድ ነገር ደጋግመው መጫወት፣ ቴሌቪዥንን ደጋግመው አንድ የቴሌቪዥን ፕሮግራምን መመልከት፣ ወይም ደግሞ ስማቸው ሲጠራ ለምሳሌ ቶሎ አይዞሩ ወይም አቤት አይሉ። ግን አንድ የሚወዱት የቴሌቪዥን ፕሮግራም ማስታወቂያ ሲመጣ ግን ከሩቅ ሊመጡ ይችላሉ እና ነገሮችን ለይተው የማድረግ፣ ምግብ ሊመርጡ ይችላሉ። ያገኙትን ምግብ ላይበሉ ይችላሉ። ሁኔታዎችን ሊመርጡ ይችላሉ። ለምሳሌ ቤት ውስጥ አንድ ሶፋ አንድ corner ላይ መቀመጥ ሊሆን ይችላል። በብቻቸው በራስ ዓለም መሆን ይፈልጋሉ፣ ሰው አይፈልጉም። እንደገና ደግሞ አንድ ድግግሞሽ ያለው ነገር ሲያደርጉ ያ ከተቋረጠ የመበሳጨት የማልቀስ ነገር ይኖራል እና ያ በድግግሞሽ ያደርጉታል የምንለው እንዲህ ቀላል ነገር አይደለም። በቃ ለብዙ ወራት ለብዙ ሳምንታት አንድ ነገር በአንድ አሻንጉሊት ይዞ እሷን መሮጥ ሊሆን ይችላል። ወደ አይናቸው ማስጠጋት ሊሆን ይችላል። እሷን ማንቀሳቀስ ሊሆን ይችላል። እንደዚህ አይነት ነገሮች ያደርጋሉ። ከዛ በተጨማሪ ደግሞ በእጆቻቸው የሚያደርጓቸው የማውለብለብ እንቅስቃሴ አለ። መሬት ሲረግጡ በእግሮቻቸው ጣቶች ሊረግጡ ይችላሉ። ሲቀመጡ እንደዚህ ወደፊት ወደኋላ ማድረግ፣ አንገት ማወዛወዝ ሊሆን ይችላል። አንዳንዴ ደግሞ ባስ ካለ የእንቅልፍ መዛባት ወይ ዘግይቶ መተኛት ይፈልጋሉ፣ ወይ ሌሊት ተነስተው መጫወት፣ መዘመር፣ ድምፅ ዝም ብሎ በድምፅ አይነት በዜማ ሊያደርጉ ይችላሉ። እንዳልኩት ምግብ የመምረጥ፣ ያገኙትን ያለ መብላት የመሳሰሉት እና በርካታ ራሳቸውን ለማገዝም ይቸገራሉ። አብዛኛውን ግን ኦቲዝም ያለባቸው ልጆች የሰው ድጋፍ እንዲደረግላቸው የመጠየቅ ነገር አለ። ያም ቢሆን ግን ደግሞ ጥሩ quality ዎችም አሏቸው። የማስታወስ፣ አሁን አካባቢያቸውን ያስታውሳሉ። ለምሳሌ ሞባይል ቢሰጣቸው የሚፈልጉትን ነገር ፈልገው ከዩቲዩብ ላይ ማየት፣ ያንን እየደጋገሙ ማየት እና እንደውም ብዙ ጊዜ ወላጅ የሚቸገረው ምንድን ነው፣ ልጅ አይምሮ ጤነኛ ነው ብሎ የሚያስብበት እንደዚህ አንዳንድ ከቴክኖሎጂ ጋር የተያያዙ ነገሮችን በጣም በትኩረትና በተለየ መንገድ ያደርጋሉ። ስለዚህ ያንን ሲያደርጉ በቃ ልጄ እንደውም በጣም የተለየ ብቃት አለው ምናምን ብለው የማሰብ፣ ለሰው ደንታቢስ ናቸው። በራሳቸው ዓለም ስለሚሆኑ በቃ ስርዓት ያለው ልጅ ነው፣ ለተለያየ ነገር ትኩረት አይሰጥም ብለው የሚያስቡበት ጊዜ አለና ለየት ያሉ ባህሪዎች አሏቸው። ትኩረት ከተሰጠ አብዛኛውን ጊዜ ያው የሚከሰተው ይለያያል። አንዳንዶቹ እስከ 2 እስከ 3 ዓመት መናገር፣ አንዳንድ ነገር ማከናወን ጀምረው ወደኋላ የሚመለሱ አሉ። ያ የቻሉትን ነገር እያጡ እያጡ ወደኋላ የመመለስ ነገር አለ። አንዳንዶቹ ደግሞ ገና ከታች ጀምሮ አንዳንድ ወላጆች አሁን በቃ ገና ልጄን እኮ ሳጠባው ፊት ለፊት ትኩረት ሰጥቶ አያየኝም እና ጥያቄ ይሆንብኝ ነበረ ይላሉ። አንዳንዶቹ ምግብ ማስለመድ ስፈልግ ይመርጣል እና ከአንድ ነገር በስተቀር ሌላ ነገር መሞከር አይፈልግም፣ አትፈልግም እና ይሄ ነገር ጥያቄ ሲፈጥርብኝ ነበር ይላሉ። አንዳንዶቹ ደግሞ በቃ ስራ ሲሄድ ቸልተኛ ነበረ ወይ ነበረች፣ ቸው አይለኝም፣ ስመጣ አያቅፈኝም፣ እንደሌላው ልጅ ሰፍ ብሎ ትኩረት አይሰጠኝም እና ያው በጣም ያሳስበኝ ነበር ይላሉ። ብዙውን ጊዜ ከ3 ዓመት በፊት ይታወቃል። ከ2 ዓመት በፊትም እንደዛ ትኩረት ለሰጠው ወላጅ፣ ለተከታተለ ወላጅ ይታወቃል ማለት ነው ኦቲዝም።
እንግዲህ ይህ ነገር በተፈጥሮ የሚከሰት ነው፣ ልጆች ከተወለዱ በኋላ የሚታይ ነው እና እንደው ከመከሰቱ በፊት የማስቀረት ሁኔታው ይቻላል ወይ የሚለውን ሀሳብ ማንሳት እፈልጋለሁ። ምክንያቱም እናት እርጉዝ በምትሆንበት ጊዜ የተለያዩ መድኃኒቶችና ከሱስ ጋር የተያያዙ ነገሮች ካሉ፣ ከዛም አልፎ ደግሞ እናት ከእድሜ ጋር የተያያዘ ጉዳይም ሲነሳ ልጆች እንደዚህ ይሆናል የሚባል በባለሙያ የሚነገር ነገር አለና ይህ ምን ያህል እውነት ነው? ማስቀረት ይቻላል የሚለውን ሀሳብ
ጥያቄው በጣም ጥሩ ጥያቄ ነው። ወይም ብዙ ሰዎችም ይህንን እንደ በዚህ ምክንያት ይሆን ወይ ብለው ያስባሉ። ግን ኦቲዝም እስካሁን ድረስ ከተከሰተበት ብዙ ብዙ ዓመታት ሆኖታል። እየተጠና ነው። መነሻ ምክንያቱ ምንድን ነው ተብሎ እየተጠና ነው። ግን እስካሁን አልተደረሰበትም። ኦቲዝም በምን እንደሚከሰት አልታወቀም። ግን አሁን ያላችሁት ከእናት አሁን የእናት እድሜ ብቻም አይደለም በነገራችን ላይ የአባትም እድሜ ጭምር ከፍ ካለ በኋላ መውለድ፣ እንዳልነው መጠጥ መውሰድ፣ የተለያዩ መድኃኒቶችን መውሰድ፣ ለተለያየ ጉዳትና አደጋ በእርግዝና ወቅት ሆነ በወሊድ ወቅት ተጋላጭ በመሆን ደግሞ የሚከሰቱ የአእምሮ እድገት ውስንነት የምንላቸው ሌላ አይነት ህፃናት ላይ የሚከሰት እክል አለ።
ከኦቲዝም ውጭ ማለት ነው።
ከኦቲዝም ውጭ አዎ። አሁን ግን እስከ ዛሬ ባለው ኦቲዝም በምን እንደሚከሰት አልታወቀም። ግን ችግሩን የበለጠ ሊያባብሱ የሚችሉ ግን ነገሮች አሉ። በተለይ ወላጆች ይህንን በትኩረት ቢያውቁና ቢተገብሩ ደስ ይለኛል። ያ ምንድን ነው? ለምሳሌ አሁን አሁን እንደ ሞግዚት አድርገን ለልጆቻችን የምንጠቀመው ቴሌቪዥን ማሳየት ነው። Screen ኦችን፣ ሞባይል እንሰጣለን። ስራ መስራት ስንፈልግ ልጆች ደግሞ busy ሆነው እንዲረጋጉልን ያንን እናደርጋለን። እና እንደውም አሁን ከ2018 ደግሞ ጀምሮ virtual autism የሚባል በቃ ረጅም ሰዓትን ቴሌቪዥን ላይ ከማሳለፍ አካባቢያቸውን መቃኘት አይችሉም፣ እድል አያገኙም፣ በዙሪያቸው ካሉ ሰዎች ጋር አያወሩም። ስለዚህ ልጆቹ አሁን ብዙ ጊዜ autistic የሆኑ ልጆች አሁን ቢሮ ሲመጡ ካፋቸው የሚወጣው ቃል ትርጉም አይሰጥም። የአረብኛ አለ፣ የእንግሊዘኛ አለ፣ የአማርኛ ሁሉም ነገር ይቀላቀልባቸዋል። ይሄ ምንድን ነው? ረጅም ሰዓት screen ላይ ከማሳለፍ። ስለዚህ ይሄ ኦቲዝም እንዲከሰት ሳይሆን የሚያደርገው እንደው ልጁ ለኦቲዝም ተጋላጭ ቢሆን የበለጠ እነዚህ ነገሮች ደግሞ ችግሩን ያባብሱታል። እና የዓለም ጤና ድርጅት እንደደነገገው እስከ 2 ዓመት ህፃናት ከአካባቢያቸው በዙሪያቸው ካሉ ሰዎች ጋራ፣ ወላጆቻቸው ጋራ በቅርበት የሚያደርጉትን የሚከናወኑ ነገሮችን እንዲያዩ አይምሯቸው መዳበር የሚችለው ከአካባቢያቸው ጋር ንክኪ ሲኖራቸው፣ በተለይ በአምስቱ የስሜት ሕዋሳት አማካኝነት የሚነኩበት፣ የ experiment ሙከራ ምርምር የሚያደርጉበት እድል ስንሰጥ ጤናማ የሆነ የአእምሮ እድገት እንዲኖራቸው ያደርጋል። ነገር ግን አሁን አብዛኛው ቤት ስንሄድ ብዙ ወላጅ እንደውም ምግብ ሁሉ ማስለመድ ሲጀምሩ የ5 የ6 ወር ልጆቻቸውን በቴሌቪዥን በማባበል ከፍተው እያሳዩ በቃ ልጁ ወይም ልጅቷ ቴሌቪዥኑ ላይ ትኩረት ታደርጋለች። ያ ሰው ደግሞ የፈለገውን አይነት ምግብ ልጁ ሳያውቀው sense የሚበላውን ራሱ ጣዕሙ ምን እንደሆነ ሳይረዳ የመመገብ ነገር ይኖራል። አንዳንዴ ደግሞ ሞባይል ተሰጥቷቸው ልጆቹ ሞባይል እየነካኩ የመመገብ፣ በማንኛውም አጋጣሚ በ screen ልጆቹን የማታለል እና ረጅም ሰዓት አካባቢያቸውን እንዳይቃኙ በማድረግ እንደዚህ እንደዚህ አይነት ነገሮች ደግሞ የበለጠ ለኦቲዝም ተጋላጭነት ያላቸው ልጆች ካሉ ኦቲዝም በባህሪ ብቻ መሆንና መገለል እንዲኖር የሚያደርግ ነው። ስለዚህ ቴሌቪዥን እንደዚሁም ደግሞ ሞባይል፣ ታብሌት የመሳሰሉት ደግሞ ስንሰጥ ያን መገለል የበለጠ ያባብሰዋል ወይም ይመግበዋል ማለት ነው። ስለዚህ ኦቲዝም በምን እንደሚከሰት እስከዛሬ ባለ ጥናት አልተደረሰበትም። ግን መላምቶች አሉ። ይሄ ሊሆን ይችል ይሆን ወይ፣ ይሄ ሊሆን ይችል ይሆን ወይ የሚል የተረጋገጠ ሳይሆን ገና በመጠናት ያለ አለ። ግን autistic ለሆኑ ልጆች የበለጠ ችግሩን የሚያባብሰው አሁን ያልኩት ሁለተኛ ነገር ደግሞ ከቤት ልጆች ብዙ ጊዜ ከቤት ውጭ ከሌሎች ህፃናት ጋር ህብረት ማድረግ መጫወት አለባቸው እና አሁን ደግሞ ባለው የማህበረሰቡ የህዝቡ አኗኗር ብዙ ጊዜ ልጆች ከቤት ሳይወጡ የሚያድጉበት እና ማህበራዊ ግንኙነት ምንድን ነው፣ ጨዋታ ምንድን ነው፣ መጣላት ምንድን ነው፣ ተራ መጠበቅ ምንድን ነው፣ መታረቅ ምንድን ነው የሚሉ ነገሮችን ብዙ እድል እያገኙ እየተማሩ አይደለም። ስለዚህ እነዚህ ነገሮች ለኦቲዝም ተጋላጭ የሆነ ልጅ እንኳን ቢሆን እነዚህ ነገሮች ከተስተካከሉለት የተሻለ ቶሎ ባህሪው የመስተካከል፣ ማህበራዊ ክህሎቱ የማስተካከል፣ የንግግር ክህሎቱን የማምጣት እድሎች አሉት ማለት ነው።
ልዩነታቸው ምንድን ነው? አሁን ሲባል እሰማለሁ ኦቲዝም፣ Down syndrome እንደዚህ እንደዚህ የሚባሉ ነገሮች አሉና ምንድን ነው ልዩነታቸው ወይስ አንድ ነው የሚለው?
የኦቲዝም እና Down syndrome በደንብ ልዩነት አለው። ኦቲዝም ያለባቸው ልጆች መልካቸው ላይ የሚታይ ምንም አይነት ነገር የለም፣ ምንም እና invisible disability ነው የሚባለው። Physically በጣም ጠንካራ፣ በምንም መንገድ አንድ ልጅ ከሌላ ልጅ autistic ነው ብሎ መለየት አይቻልም። እንደው ቢበልጥ autistic ልጆች በጣም ንጽህና የሚጠብቁ፣ ነገሮችን በቀላሉ እንዳልኩት አካባቢያቸውን መነካካት ምናምን የማይወዱ ስለሆነ በተለየ ንጹህ የሆኑ ምናምን ናቸው። Down syndrome ያለባቸው ልጆች ደግሞ ፊታቸው ላይ በአካላዊ ቅርጻቸው ደግሞ እናውቃቸዋለን። ኦቲዝም ቅድም እንዳልኩት ምን እድሜ ላይ ነው፣ የትኛው ወር ላይ ነው የተከሰተው ብሎ ለማወቅ አዳጋች ነው የሚሆነው። በባህሪ በእንቅስቃሴያቸው ነው የምንረዳው። Down syndrome ያለባቸው ልጆች ግን ከእርግዝና ወቅት ጀምሮ ወላጆች ተጠራጥረው ምርመራ ቢያደርጉ፣ ምርመራም አለ፣ በምርመራ ማወቅ ይቻላል። ስለዚህ ከእርግዝና ወቅት ጀምሮ ማወቅ ይቻላል። እንዲሁም ደግሞ አካላዊ ነገር ሲወለዱ ከሌላው ልጅ የተለየ አካላዊ ቅርጾች የአይናቸው፣ የጆሯቸው፣ የእጃቸው፣ የአንገታቸው የመሳሰሉት፣ የፀጉራቸው ልስላሴ፣ እንዲሁም በዓለም አቀፍ ደረጃ ምናልባት ቀለማቸው ሊለያይ ይችላል እንጂ Down syndrome ያለባቸው ልጆች አንድ አይነት መልክ ነው ያላቸው። የትም አረብ ቢሆኑ፣ Asians ቢሆኑ፣ አውሮፓውያን ቢሆኑ፣ አፍሪካውያን ቢሆኑ ቀለማቸው ሊለያይ ይችላል፣ ግን መልካቸው Down syndrome የሆነ ልጅ የትም ቦታ አንድ አይነት መልክ አለው። ብዙውን Down syndrome ያለባቸው ልጆችን በተጨማሪነት ኦቲዝም አለባቸው። Down syndrome ብቻ ላይሆን ይችላል ማለት ነው። ግን ሁለቱም በልጅነት የሚከሰቱና በትምህርትና በክትትል ባህሪያቸው እንዲስተካከል ከተሰራ ውጤታማ ለማህበረሰቡ አገልግሎት ወይም አስተዋጽኦ ማበርከት የሚችሉ ናቸው። ከምንም ግን አያግድም ሁለቱ።
በጣም ጥሩ ቆይታ እያደረግን ነው ማዚ። እንደው በማህበረሰባችን ውስጥ እንግዲህ ይሄ ግንዛቤ አሁን ላይ በጣም በብዙ ማለት ይቻላል ሰው ግንዛቤ ያለው፣ ከዚህ በፊት ግን ያው ሰው ምን እንደሆነም ሳያውቀው አብሮቱ እየኖረ የነበረበት ሁኔታ አለና እንደው አሁን ላይ ይሄን እድል የማያገኙ ሰዎች አሉ፣ ይሄን ቴሌቪዥን የሚመለከቱ። እንዴት ነው አንድ ሰው ልጄ autistic ነው ወይም በ Down syndrome ተጠቅቷል ብሎ identify ማድረግ የሚችለው? ከዚያ በተጨማሪስ እንደው ደረጃ አለው ወይ? እንደው ጠና ያላለ፣ ከባድ፣ ቀላል የምንለው ደረጃ አለ ወይ የሚለውን ላንሳ።
Down syndrome ሲሆን አብዛኛውን ጊዜ እንዳልኩት ከእርግዝና ወቅት ጀምሮ ስለሆነ ሐኪሞች በክትትል የሚያውቁት፣ ወሊድ ሰዓት ላይም በመልካቸው Down syndrome ካለባቸው ቶሎ ተጨማሪ የሚያስፈልጓቸው ምርመራዎች ይኖራሉ፣ ክትትል ይኖራሉ። ስለዚህ የሕክምና ባለሙያዎች ወላጆችን ይጠቁማሉ። ኦቲዝም ግን እንዳልኩት ልጆች ከተወለዱ በኋላ እስከ 3 ዓመት ባለው የሚከሰት ስለሆነ ብዙውን ጊዜ ኦቲዝም ያለባቸው ልጆች ለማወቅ ቅድም ያልኳቸውን ምልክቶች ወላጆች በትኩረት ልጆቻቸውን ማየት አለባቸው። ኦቲዝም ደረጃዎች አሉት። ኦቲዝም ብቻ ሳይሆን ሁሉም ከአእምሮ ጋር ተያያዥ የሆኑ ልጆች ላይ የሚከሰቱ እክሎች መጠነኛ የሚባል አለ፣ መካከለኛ የሚባል አለ፣ ከፍተኛ የሚባል አለ። ኦቲዝምም እንደዚህ አይነት ደረጃዎች አሉት። መጠነኛ የምንለው ወይም ዝቅ ያለ ነው፣ ጥሩ ደረጃ ላይ ነው ልጁ የምንለው በመጠኑ ሀሳቡን በንግግር መግለጽ የሚችል ከሆነ፣ መመገብ ላይ፣ አንዳንድ ነገሮች ላይ፣ መጸዳዳት ላይ ራሱ የሚሞክር የሚያግዝ ከሆነ፣ እንዲሁም ደግሞ በተወሰነ መልኩ ከሰዎች ጋር ያለው ነገር በመጠኑ ደህና ከሆነ ያንን መጠነኛ የሆነ ኦቲዝም አለበት ያ ልጅ እንላለን፣ ወይ ሴትም ልትሆን ትችላለች አለባት እንላለን። መካከለኛ የምንለው ደግሞ መናገር ምንም ላይችል ይችላል፣ ራሱን ማገዝ መርዳት ላይችል ይችላል። ግን የከፋ አስቸጋሪ ባህሪያት ከሌለው ነው። ምክንያቱም በጣም ችግሩ በጨመረ ቁጥር ኦቲዝም ላይ አስከፊ ባህሪያት የምንላቸው አሉ። እነዚ አስከፊ ባህሪያት ደግሞ እንዳልኩት እንቅልፍ ማጣት አለ ቅድም፣ ምግብ ያገኙትን አለመብላት፣ አንድ ምግብ ብቻ መብላት ሊሆን ይችላል። አንድ ምግብ ብቻ ሳይሆን በአንድ ዕቃ። አሁን አንዳንድ ልጆች ከተወለዱ ጀምሮ በአንድ ጡጦ በቃ ወላጅ ጫፉን ራሱ ሲቀይር ያውቃሉ፣ እሺ አይሏቸውም። ስለዚህ በጣም እስከ 3 ከ4 ዓመት በአንድ ጡጦ ብቻ መጠቀም የሚፈልጉ ይሆናሉ። ለውጥ አይፈልጉም። ራሳቸውን ይጎዳሉ። መጋጨት፣ ማልቀስ፣ መንከስ፣ ራስን መቧጨር፣ በዙሪያቸውንም ያለ ሰው እንደዛው መንከስ፣ መቧጨር፣ መገፍተር የመሳሰሉትና ከበድ ያለ የባህሪ ምናልባት አልፎ አልፎ በሕክምናም መድኃኒት የግድ ሊያስፈልግ የሚችልበት ደረጃ ላይ ሊደርሱ ይችላሉ ማለት ነው። ስለዚህ ደረጃዎቹ እነዚህን ይመስላሉ።
ጥሩ ግንዛቤ እየጨበጥን ነው የምንገኘው። እንግዲህ በዚህ አቅጣጫ አንዳንድ ጊዜ ትኩረት ሰጥተው የሚከታተሉና እውቀቱን የሚይዙ ሰዎች አሉ እና አንዳንዶች ደግሞ ትኩረት የማይሰጡም አሉና በዚህ አጋጣሚ እየተከታተሉ ከሆነ ጥሩ ግንዛቤ እየያዙ እንደሆነ እምነታችን ነው። ማዚ እግዚአብሔር ይባርክሽ፣ ይህንን ነገር እየነገርሽን እያስተማርሽንም ስላለ። እንዲያው ሙሉ ለሙሉ ከኦቲዝም የሚሻላቸው ልጆች አሉ። በተለያየ አጋጣሚ በትምህርት ቤትም የምታገኛቸው ስለሆነ ከዚህ ሙሉ ለሙሉ ይሻላቸዋል ወይስ ኦቲዝም የህይወት ዘመን ነው የሚለውን ማንሳት ፈልጌ ነው።
ኦቲዝም የህይወት ዘመን እክል ነው። ነገር ግን ኦቲዝም ያለባቸው ሰዎች የምናደርግላቸው በትምህርት መልክ የምንሰጣቸው ስልጠና speech therapy፣ behavioral therapy፣ occupational therapy፣ physical therapy እየተባለ በጣም ብዙ አይነት ስልጠናዎች አሉ። የማህበራዊ ክህሎት social skills training ምናምን እየተባለ እነዚህን ሁሉ ስልጠናዎች ስንሰጥ ዋና ዓላማው እነሱን ከኦቲዝም ለማዳን ሳይሆን ከነ ኦቲዝማቸው ራሳቸውን የቻሉ ለማድረግ ነው። ራሳቸውን ችለው ህይወት አሁን የሚያዳግታቸው ምንድነው? ራስ ችሎ ነገሮችን ማከናወን ነው። ስለዚህ ያ ራስ ችሎ ማከናወን እንዲችሉ ስልጠና መስጠት፣ አንዳንዴ ደግሞ በጣም የበዙ ድግግሞሽ ያለው ባህሪ ሲያደርጉ ያንን በመጠን በልክ ነገሮችን ማድረግ እንዲችሉ፣ ተራ መጠበቅ እንዲችሉ፣ ማህበራዊ የሆኑ ነገሮችን እንዲያውቁ ነው ስልጠናው። ስለዚህ የኦቲዝም ሕክምና ዓላማው በትምህርት መልክ የሚሰጥ ነው። የትምህርቱ ዓላማ ደግሞ ክህሎታቸውን በማሳደግ የባህሪ ማሻሻያ ፕሮግራሞችን ውስጥ በማስገባት ባህሪያቸው እንዲሻሻል ክህሎታቸው እንዲያድግ በማድረግ ራሳቸውን የቻሉ፣ ምክንያቱም ኦቲዝም አይድንም የምንልበት አንድ autistic የሆነ ሰው ማንነቱ ነው። በቃ ያ የተለየ ነገር ሁሌም ያስታውቃል። ግን ምን ሊሆን ይችላል? ባልተቋረጠ ተከታታይ ስልጠና ከማንም ያላነሰ ምንም ነገር ሌሎች ማድረግ የሚችሉትን ማድረግ የሚችል ሆኖ ማየት እንችላለን። ግን autistic እንደሆነ አንድ ልጅ አሁን አብረውን እዚህ ቢቀመጥ በትምህርት በጣም ጎበዝ ሊሆን ይችላል። በንግግር ክህሎቱ በጣም ጎበዝ ሊሆን ይችላል። ብዙ ነገር በመረዳትና በማገናዘቡ ጎበዝ ሊሆን ይችላል። ግን በ autistic ነቱ ደግሞ የ autistic ማንነት ደግሞ አይለቅም። ሁሌም አብሮ በተለየ ለምሳሌ አሁን እነዚህ ምንድን ናቸው ብንል ራሳቸውን የቻሉ ትልልቅ ልጆች አሉ። በቀጥታ ነገሮችን መውሰድ፣ አሁን እኛ ቅኔ ብለን በንግግር የምንረዳው ነገር አለ አይደለ? ሰምና ወርቅ እንደዚህ ብለን አንድ ነገር የሆነ ነገር አሁን አዙረን ብንናገር ምንም እሱን መተርጎም አይችሉም፣ አይረዱትም። ሁሉ ነገር በቀጥታና በፊት ለፊት ነው። እነሱም ሲናገሩ በቀጥታና በፊት ለፊት ነው። ይሄ እንደዚህ እንደሌላው ሰው በአሽሙር የሆነ ከጀርባ በማስመሰል የሚባል ምናምን የለምና አንዳንዴ አንድ ሰው ላይ ያልወደዱት ያላማራቸው ነገር ካለ ይሄን አልወደውም ለምን እንደዚህ ያደረግ ሊሉ ይችላሉ። በወሬ መሀል አይምሯቸውን በጣም ስለሚይዘው ሌላ topic ውስጥ ሆነ እነሱ ግን የአይምሯቸው ውስጥ የሚሰላሰለውን ነገር አውጥተው ሊናገሩ ይችላሉ። አሁን ሌላ ሰው ግን መርጠን ነው የምናወራው አይደል? ይሄን ብል ይከፉ ይሆን ይደሰቱ ይሆን ብለን ብዙ ጊዜ ብዙ ነገር ራሳችንን ሆነን አይደለም ሙሉ ነገራችንን አንጠይቅም። ሙሉ ነገራችንን ለሰው አንናገርም። እናስብበታለን፣ እንገምታለን። እነሱ ግን ሁልጊዜም ፊት ለፊትና ቀና በሆነ መንገድ የማይጠየቅ የሚመስለን ነገር ሊጠይቁ ይችላሉ። የማይባል የሚመስለን አስተያየት ይሰጣሉ። በዛ በልዩነት ለምሳሌ አሁን ክፍል ውስጥ መጽሐፍ እያነበቡ ወጥተው ለተማሪዎች አንዱ autistic የሆነ ልጅ አሁን ሽንቱ ቢመጣ ምንም እንትን አይልም። አሁን እያነበብኩ ነው፣ ልጆች እየተከታተሉኝ ነው፣ አስተማሪ ያለ አይልም። መጽሐፉን ቁጭ አድርጎ ሽንት ቤት ደርሶ ሊመጣ ይችላል። ሌላ ልጅ ቢሆን ግን ምን ያደርጋል? ወይ መጽሐፉን አንብቦ እስኪጨርስ ሊታገስ ይችላል፣ ሊቆጣጠር ይችላል። ወይ ደግሞ ቀድሞ ሊያስፈቅድ ይችላል። ምክንያቱም በኋላ ልጆች ሊያሾፉብኝ ይችላሉ፣ ሊስቁብኝ ይችላሉ ይላል። ማህበራዊ ነገር ስለማይረዱ ብዙ ጊዜ ይሄ ማህበራዊ የሆነ እኛ ሰዎች በብልጠት የምናረጋቸው የምንላቸው ነገሮች ለነሱ ትርጉም አይሰጣቸውም። ህይወታቸውም የአብዛኛው ፍጹም ቀናና ከነዚህ ነገሮች ነፃ ናቸው ማለት ነው።
የሚያደርጉትን ነገር understand ያደርጉታል ወይስ?
በደንብ ያደርጋሉ። አዎ በደንብ ያደርጋሉ። ምንም የሚጎል ነገር የለም። እንዳልኩ ግን እንደ ማንነት ደግሞ እኛ ይሄ ማህበራዊ ክህሎት ያለን ሰዎች በተፈጥሮ አይደል የተሰጠን ለኛ፣ እነሱ ግን በስልጠና ነው የሚያመጡት። ስለዚህ በተፈጥሮ ለኛ የተሰጠንን ነገር እነሱ በስልጠና ስለሚያመጡት ስታሰለጥናቸው እያንዳንዱ ነገር ላትነግራቸው ትችላለህ። ያላሰለጠንካቸውን ነገር ደግሞ ከየትም አያመጡት እና አንዳንዴ ከሁኔታው ጋር ሲጋፈጡ ምን ማድረግ እንዳለባቸው ግራ ይገባቸዋል። ያ ነው የሚቸገሩት እንጂ ኦቲዝም ከምንም አያግድም። በትምህርት እንደ ማንኛውም ልጅ ውጤታማ፣ ቅድም እንዳልኩት አስደናቂ የሆኑ የማስታወስ ችሎታ፣ ሂሳብ የማስላት ችሎታ እዚህ መጽሐፍ ላይም አለ። ስዕል የመሳል ችሎታ፣ ነገሮችን ጥቃቅን አሁን እዚህ ጋር ያለንበት እያንዳንዱ ምን አለ እንዴት ነው አንዴ ነው የሚያዩት። በቃ ልክ እንደ scanner machine አንዴ ነው የሚያዩት። ከዛ ግን እያንዳንዱ ነገር የትና ምን እንደሆነ ከኛ በበለጠ ይሄ መደበኛ የሚባለው ሰው ካለው ክህሎት የበለጠ ከፍተኛ የሆኑ የማስታወስና ነገሮችን የመረዳት፣ በተለይ ቴክኖሎጂ ጋር የተያያዙ ነገሮች የመሳሰሉትን ነገሮች ችሎታዎች አሏቸው። እነሱ ጋር መዋሸት አትችልም። አንድ የነገርካቸው ነገር እንዳልኩት በቀጥታ እንደ እውነት ስለሚወስዱት ሌላ ቀን ብትቀይር no ነው የሚሉ። አሁን ይሄ ብዙ ጊዜ ህፃናት ላይ የምናየው ባህሪ ነው። እንደዚህ እኮ አይደለም ብለው ለማስተካከል የሚሄዱት በብዛት እስከ 6 ዓመት ያሉ ልጆች ናቸው። ግን autistic ሆነ ትልቅ ሰውም ቢሆን ሁሌ ቀጥተኛና እውነታዊ የሆነውን ነገር ስለሚረዱ ከዛ ውጭ የሆነው ነገር ለመቀበል ይቸገራሉ።
በጣም የሚገርም ነው። አዳዲስ ነገሮችን ነው እየሰማን ያለ ነው። ከሰማናቸው በተጨማሪ እንደው መጽሐፍሽም ላይ ሁሉም በአንድ የሚለው መጽሐፍ ላይ በተለየ ሁኔታ ኦቲዝም እና የእድገት እክል ላለባቸው ልጆች የተጻፈ መጽሐፍ ነው። ከመጀመሪያው ኦቲዝም ምንድን ነው፣ ከዚያ እስከ መጨረሻው ሕክምና ድረስ እንዲሁም ደግሞ የቀለም ትምህርቶች፣ ሌሎችንም ርዕሶች አካቶ በስፋት የዳሰሰ መጽሐፍ ነው እና እንደው መጽሐፉን ለመጻፍ ምን አነሳሳሽ? ከዚያም ርዕሱን እንዴት እንደሰጠሽው በውስጡ ስላሉት ነገሮች አጠር አጠር አድርገሽ ግለጪልን።
እሺ፣ ከርዕሱ ብንነሳ ሁሉም በአንድ ያልኩት ያው ለ autistic ተማሪዎቼ ወይም ልጆቼ ነው። ብዙ ጊዜ እክል ያለባቸው ሰዎችን ስናስብ፣ ጉዳት ያለባቸው ብለን ስናስብ አንድ ድክመት እንዳለ ክፍተት እንዳለባቸው ነው የምናስበው። ሁሉም በአንድ ስል ግን እንደ ማናችንም ስራ የሚፈልግ፣ ክትትል የሚፈልግ ባህሪና ሁኔታ ቢኖራቸውም በጣም ደግሞ አስደናቂ ለብዙዎቻችን ያልተሰጠ እነሱ ያላቸው ደግሞ አስደናቂ ክህሎቶች አላቸው። ስለዚህ ኦቲዝም ያለበት ሰው ሁሉም በአንድ ነው። ክፍተትም አለው፣ ጥንካሬም አለው፣ ክህሎትም አለው፣ እንደገና ደግሞ ማሻሻል ያለበት ባህሪም አለ ለማለት ሁሉም በአንድ ናቸው የሚለውን ለዛ የተሰጠ ስያሜ ነው። መጽሐፉ ላይ ያው ያነሳሳኝ አንደኛ ይሄ እኛ የምንሰጠው አገልግሎት በቻምፒየንስ አካዳሚ ውስጥ የምንሰጠው አገልግሎት ለሁሉም ተደራሽ አይደለም። ስለዚህ በርካታ ሰዎች የእኛን አገልግሎት ፍለጋ በሀገር ውስጥ ከተለያዩ ክፍለ ሀገራት፣ ከውጭ፣ ከተለያዩ ዓለማት ሰዎች ይመጣሉ እና ያንን እኛ duplicate አድርገን ማዳረስ አንችልም። ስለዚህ እንደ አንድ ሀሳብ ያደረግኩት ምንድን ነው፣ እኛ የምንሰጠውን አገልግሎት በትምህርት ቤታችን ለልጆቹ የምናደርጋቸው ሕክምናዎች፣ መጽሐፉ ቅድም አንቺ እንዳስቀመጥሽው ኦቲዝም ምንድን ነው ከምልክቶቹ ጀምሮ ሕክምናዎቹ፣ ማህበራዊ ክህሎት ለማዳበር ምን ሕክምና ይሰጣል፣ የንግግር ክህሎት ለማዳበር፣ ባህሪ ለማድረቅ እያለ የቀለም ትምህርት እንዴት ነው፣ ከጽሁፍ ልምምድ እንዴት ነው የሚል ነገር አለው። እሱም ብቻ ሳይሆን በቤት ውስጥ autistic የሆነ ልጅ ያለው ወላጅ ምን ምን እቃዎች ነው ለልጁ እቃ እቃ ብሎ ሲገዛ ምን ምን እቃ እቃዎች ነው መግዛት ያለበት? ምክንያቱም ሁሉም ነገር በትምህርት መልክ እና አስተማሪ መሆን ስላለበት እነ አውሮፕላን እነ መኪና ምናምን ሳይሆኑ የልጁን ባህሪ የልጁን ክህሎት የሚያሳድጉ ወደ 54 አይነት የተዘረዘሩ እቃዎችን ጭምር አሉት በቤት ውስጥ ሊያሟሉላቸው የሚገባ ማለት ነው። ስለዚህ መነሻው ምንድን ነው? ይሄን መጽሐፍ የያዘ ሰው ባለበት ሆኖ ሳይጉላላ እኛም ጋር ድረስ ሳይመጣ ባለበት አገልግሎቱን ማግኘት እንዲችል ነው። በዛ ደግሞ እንዳሰብነው ተሳክቷል። በጣም በርካታ ወላጆች እጃቸው ሲገባ ደውለው ልጄ በራሱ አይበላም ነበር፣ መጽሐፉን አንብቤ መብላት ጀምረዋል። ራሱ አይጸዳዳም፣ ዳይፐር ያደርግ ነበር የ6 ዓመት ልጄ አሁን ዳይፐር ጥሏል። ይሄ መጽሐፉ ላይ ያገኘሁት ነው ይላል። መጽሐፉ ላይ ደግሞ ሳይንሳዊ የሆኑ ነገሮች ብቻ ሳይሆን ልጆቻቸው እኛ ጋር ስልጠና ወስደው ባህሪያቸው በጣም በከፍተኛ ሁኔታ የተሻሻለ፣ በትምህርቱ ደግሞ በጣም የገፉ ልጆች የእነሱ ወላጆች የ10 ወላጆች ታሪኮች አሉበት። ታሪኮቹ ይህንኑ የሚያጠናክሩ፣ ወላጆች ከበረቱ ከሰሩ ስልጠና ልጆቹ በአግባቡ ካገኙ መቀየር መሻሻል ይችላሉ የሚል በጣም ተስፋ የሚሰጥ በጣም የሰዎችን ልብ የሚያለመልም ተስፋቸውን ታሪኮች አሉት። መጽሐፉ ይህን ይመስላል።
በዚህ አቅጣጫ እንግዲህ ቤተሰቦች ልጆቻቸው በእንደዚህ አይነት ሁኔታ ውስጥ ሲያልፉ አንዳንዶቹ ወደ ሃይማኖት ቦታ የሚወስዳሉ፣ ወደ እምነት ቦታ እና እንደሌላ ነገር አድርገው የሚቆጥሩት አሉ። በእኛ በወንጌላውያን አማኞች ዘንድ ደግሞ ከነቢያት ወደ ነቢያት ልጅ ፈውስ ያገኛል በሚል በየቤተ ክርስቲያናቱ ሲንቀሳቀሱ ሲዞሩም ይታያል። በቅርብ የማውቃቸው ሰዎችም ስላሉ ነው። እና በአጠቃላይ ይህ እንዴት ይታያል? ከቤተ ክርስቲያን፣ ከቤተሰብ፣ ከሀገር ምን ይጠበቃል? ለእነዚህ ልጆች ለየት አድርገው ደግሞ እንደ መንፈስ አሰራርም አድርገው ወስደው ለዛም ነው ወደ እምነት ቦታዎች አዘውትረው የሚወስዷቸውና እንዴት ታየዋለሽ የሚለውን ሀሳብ ላንሳ።
እሺ፣ በጣም ጥሩ ነው። ያው መንፈሳዊ ነገር በጣም አስፈላጊ ነው። ማንኛውም ሰው በእምነቱ አንዱ እኛም በጣም እናበረታታቸዋለን። እኔ በግሌ እንደዚህ መንፈሳዊ ነገር እንደዚህ እያረኩ ነው፣ ሁሉም በእምነቱ ማለት ነው፣ የተለያየ እምነት እኔ እንደዚህ ላደርግ ነው ሲሉኝ በጣም አስፈላጊ ነው። ምክንያቱም ወላጆች ሁሌ ልባቸው እንዲያርፍ መሞከር አለብኝ ባሉት አቅጣጫ ለልጆቻቸው ይረዳል ያሉትን እንዲሞክሩ አበረታታቸዋለሁ። ግን balance እንዲያደርጉ ነው ሁሌ የምነግራቸው። መንፈሳዊ የሆነውን በእምነታቸው አድርጉ፣ ግን ትምህርቱ ሕክምናው ጎን ለጎን አሁን አንዳንዴ ለወራት ጸበል የሚሄዱ ወላጆች ይገጥመናል። ሲሄዱ የምታሰሩትን አሁን ያልኳችሁ material ኦቹን ይዛችሁ፣ የትምህርት እቅዳቸውን ይዛችሁ፣ መስራት ያለባቸውን ይዛችሁ፣ ቀኑን ሙሉ አይደለም ጸበል የሚጠመቁት ልጆቹ። ስለዚህ ይሄን ማድረግ አለባችሁ እንላቸዋለን። እንዳልነው ደግሞ እንደኛ ደግሞ እንደዚሁ ጸሎት የተለያዩ ቦታዎች ይላሉ፣ እሱንም አድርጉ ሁሉም እንደ እምነቱ። ምክንያቱም ያለ እግዚአብሔር እርዳታ ምንም ነገር ሊከናወን አይችልም፣ ሊሳካም አይችልም። ግን balance ማድረግ የልጆቹ እድሜና ጊዜ እንዳይሄድ አብራችሁ አስኪዱ። ማሰልጠኑንም ትምህርት መስጠቱንም መከታተሉንም መንፈሳዊ ነገር ማድረጉንም እኩል አድርጉ፣ የሚጣላ ነገር አይደለም ብለን እንላቸዋለን። ያው አንዳንድ ሰው እንግዲህ እንደ መረዳቱ ነው። ሳይንሱ የሚለው አሁን ኦቲዝም ያለበት ልጅ ትምህርት ቤት ስንሄድ መደበኛ ፍላጎት ያለው ተማሪ አለ። በጋራ ሆኖ በአንድ አስተማሪ በአንድ ሁኔታ ክትትል ማድረግ እና መማር የሚችል አለ። ኦቲዝም ያለባቸው ልጆች ደግሞ ልዩ ፍላጎት ያላቸው ልጆች እንላለን። ወደ አይምሮም ሕክምና ከመጣን እነዚህ ልጆች ከአይምሮ ጋር ተያያዥ የሆነ እድገታቸው የአይምሮ እድገታቸው የተዛባ ነው። ስለዚህ የተዛባውን በስልጠና ማስተካከል እንችላለን ብለን እናምናለን። እንግዲህ በመንፈሳዊ ያሉት ደግሞ ይሄን ከመንፈሳዊ ነገር ጋር የተያያዘ እንደዚህ ስለሆነ ነው፣ በዚህ ምክንያት ነው፣ እንደዚህ ነው ብለው ደግሞ ገለጻ የሚሰጡ ሰዎች አሉ። ወላጆች ለልጄ ይጠቅማል፣ ይሄን ማድረግ አለብኝ አይምሮዬ እንዳርፍ፣ ምክንያቱም እነሱ ናቸው ልጆቹ ሳይሆኑ አሁን የሚጎዱት ብዙ ጊዜ ልጆች ወላጆች ናቸው። ልጁ እኮ autistic እንደሆነ እንዳልሆነ በዙሪያው ካሉ ልጆች የተለየ እንደሆነ እንዳልሆነ የሚያውቀው ነገር የለም። ወላጆች ናቸው በዛ ውስጥ በጣም ብዙ የሚጎዱትና ወላጆችን ልባችሁ የፈቀደው ለልጄ ማድረግ አለብኝ የምትሉት እሱ ብቻ አይደለም። በሕክምናው ብዙ ነው የሚባለው፣ እንዲህ አይነት ሕክምና አለ፣ እንዲህ አይነት ሕክምና አለ የሚል ከፍተኛ ወጪ የሚጠይቁ በ millions የሚከፈልባቸው ከ bone marrow ተወስዶ እንደ stem cell therapy ምናምን የመሳሰሉ የተለያዩ ሕክምናዎች ከኦቲዝም ጋር የተያያዙ ይረዳሉ የሚባሉ አሉና ወላጆችን የምንላቸው ሞክሩ ነው። ግን ሁሉንም ይሞክሩና በኋላ ላይ ወደ ማስተዋል ወደ መረጋጋት ሲመጡ እስካሁን ካደረጓቸው ነገሮች በጣም መፍትሄ ያገኙት ከስልጠናው እንደሆነ ሲያስቡ በኋላ ላይ ወደ ስልጠናው የማዘንበል ነገር ይኖራል። ግን በመንፈሳዊው በሁሉም እምነት ደግሞ እኔ እንዲህ አድርጌ ልጄ መናገር የጀመረው እንደዚህ ነው፣ ያገኘውን መብላት የጀመረው እንደዚህ ነው፣ ይህንን ሳረግለት ነው ብለው ምስክርነት የሚነግሩን መናገር የጀመረው የሚሉን በርካታ ደግሞ በመንፈሳዊ ነገር ባደረጉት በጸሎታቸው፣ በጸበሉ፣ በተለያየ በእምነታቸው በሄዱት አካሄድ እንደተጠቀሙም ደግሞ ይነግሩናል። እኛም ልጆቹ ከኛ ጋር ስለሚሆኑ ብዙ ጊዜ እናያለን እና ይሄ ነው።
በአጠቃላይ ከቤተ ክርስቲያን፣ ከሀገር፣ ከቤተሰብ ምን ይጠበቃል? በእነዚህ አይነት ሁኔታ ውስጥ ላሉ ልጆች ምን መደረግ አለበት ያለሽ?
ያው እንደ ሀገር በጉዳዩ ላይ ግንዛቤ እንዲኖረው አሁንም የዛ አካል ነው አይደል? አሁን በዚህ እኮ ሰዎች እንዲማሩ እያደረግን ነው። ስለ ጉዳዩ ሰዎች ግንዛቤ እንዲኖራቸው በተለይ ኦቲዝም ሕክምና ስለሌለው መፍትሄው የሚሆነው ግንዛቤ እየፈጠርን ምልክቱ ምንድን ነው፣ ስንት ዓመት ላይ ነው ይሄ ነገር የሚጀምረው የሚለውን እያሳወቅን ቶሎ ልጆቹ እርዳታ እንዲያገኙ ማድረግ አንዱ የመፍትሄው አካል ነው። ሌላው በቤተክርስቲያን አካባቢ እንደዚህ አይነት ህፃናት እንዳሉ ግምት ተሰጥቶ ትኩረት ተሰጥቶት ለእንደዚህ አይነት ህፃናትም provision መኖር አለበት። አሁን Sunday school እነዚህንም ልጆች ያካተተ እንደዚህ አይነት ህፃናት መዝለል ይወዳሉ፣ በጣም የሆነ formal ነገር፣ ዝግት ያለ ነገር አይወዱም። ብርሃናማ ነገር፣ ለቀቅ ያለ ነገር ይወዳሉ። ስለዚህ ልዩ ፍላጎት ያላቸው ልጆች እንዳሉ ታሳቢ በማድረግ ፕሮግራሞችን ማዘጋጀት፣ volunteer ፈቃደኛ፣ በጎ ፈቃደኛ በየቤተ ክርስቲያኑ እንደዚህ አይነት ህፃናትን ለማገልገል በሳይኮሎጂ፣ በልዩ ፍላጎት ትምህርት፣ በ sociology፣ በ social work የተመረቁ ካሉ እነዚህን በመጥራት እነዚህ በእሁድ ቀን ሲመጡ ብዙ ወላጅ አሁን ቤተክርስቲያን አይሄድም። ለምን? ይዞ ከሄደ ልጁ የራሱን እንቅስቃሴ ያደርጋል፣ ድምፅ ያወጣል፣ ተረጋግቼ አልቀመጥም ስለሚል፣ እንዲሁም ሌላው ሰው ደግሞ አይቶ ምንድን ነው የሚል ለየት ያለ ትኩረት ስለሚሰጣቸው ያንን በመፍራት ቤታቸው ዘግተው የሚቀመጡ በርካታ ወላጆች አሉ። ግን ቤተክርስቲያን ክፍት ብትሆን ልዩ ፍላጎት ያላቸው ልጆች እንደ በእርግማን እንደመጡ በችግር እንትን እንደሆነ ሳያረጉ በትምህርት የሚቀረፍ ነው የሚለውን አይነት አመለካከት ቢኖር ይጠቀማሉ የሚል እምነት አለኝ።
ያው በመጨረሻም እንግዲህ መጽሐፍሽ ከወጣ አንድ 4 ዓመት አልፎታል I think እና አሁን ላይ የት ነው ማግኘት የሚቻለው? እንዲሁም አንቺን contact ማድረግ ለሚፈልጉ አድራሻሽን በዚያው ብትነግሪኝ።
እሺ፣ ያው መጽሐፍቱ በመጽሐፍት መደብሮች ሜጋም ነበረ፣ እንዲሁም ጃፋር መጽሐፍት መደብርም ነበረ። እንዲሁም እኛ ቻምፒየንስ አካዳሚ ውስጥም ያገኙታል። አብዛኛውን ቻምፒየንስ አካዳሚ ውስጥ ነው የሚያገኙት። የእኛ አድራሻ ጀሞ አካባቢ ነው ያለነው። ጀሞ አንበሳ ጋራዥ ፊት ለፊት ነው ያለነው። ስልክ ቁጥራችን ደግሞ አገልግሎት ለሚፈልጉ 0946 41 73 68 እና 0930 30 32 35 በሚለው ቢደውሉ በሚፈልጓቸው ጥያቄዎች ካሉ አገልግሎት የሚፈልጉ ከሆነ እንሰጣቸዋለን ማለት ነው።
እንግዲህ ማዚ እጅግ አድርገን እናመሰግናለን። በዚሁ በኦቲዝም አቅጣጫ ጥሩ ግንዛቤ ነው የሰጠሽን ለእኛም ለተመልካቾቻችንም። እንግዲህ አንቺም በርቺ፣ እግዚአብሔር በዚህ አገልግሎት ደግሞ አስነስቶሻል። ለረዥም ዓመት እያገለገልሽ ነው። እግዚአብሔር ከአንቺ ጋር ይሁን፣ በርቺ ለማለት እወዳለሁ። ተባረኪልን፣ እንግዳችንም ስለሆንሽ እጅግ አድርገን እናመሰግናለን። በስተመጨረሻ የምታስተላልፊው ሀሳብ ካለ እድሉን እንሰጣለሁ። ከዛ የቆይታችን ፍጻሜ ይሆናል።
እሺ፣ ያው እንትን እንግዲህ እንዳባባል እንዳይሆን በመጀመሪያ እግዚአብሔርን ነው የማመሰግነው። እውነት ለመናገር እንደዚህ አይነት ራዕይ በልቤ አስቀምጦ ብዙ የራሱን ፈታኝ ነገሮች፣ አስጨናቂ ነገሮች ቢኖሩም ግን እሱ ደግሞ እያገዘኝ እንዲሁም ደግሞ እሱ ራሱ እኔን እየተጠቀመብኝ ለብዙዎች ሰዎች ብርሃን መሆን ስለቻልኩ በዛ በጣም እደሰታለሁ። ይህን ያደረገው እግዚአብሔር ነው። ለእግዚአብሔር ክብር መስጠት ምስጋና ማቅረብ እፈልጋለሁ። ምክንያቱም አንዳንድ ወላጆች ቢሮ ሲመጡ መድኃኒት በብልቃጥ ዕቃ ይዘው የተለያየ አይነት መድኃኒት በቃ አንድ እድል አንቺን ላውራ ብዬ ነው፣ እስኪ የምትለኝ ልስማ ብዬ ነው፣ ራሴን ላጠፋ ነበር በልጄ ጭንቀት ልጄን ይዤው አብሬ ራሴን ማጥፋት አስቤ ነበር ምናምን የሚሉ ሰዎች አሉና እንደውም ከበፊት የበለጠ በቃ እግዚአብሔር እኔን ተጠቅሞ ለካ የሆኑ ሰዎችን እያዳነ ነው ብዬ እስክል፣ ምክንያቱም አንዳንድ ሰዎች የሚመጡበት አመጣጥ በእውነት በጣም ከባድ፣ በጣም የሚረብሽ፣ ራሳቸውን ጥለው በቃ በጣም ከሰው ተራ ወጥተው በቃ የሆነ መዓት እንደወረደባቸው አድርገው ተረድተውት በብዙ ሐዘን፣ በብዙ ማልቀስ፣ በብዙ ፍርሃት ውስጥ ሆነው ነው የሚመጡት እና ከቢሮ ሲወጡ በቃ ቀለለኝ፣ ተስፋ እንዳለ ተሰማኝ ይላሉና ይህንን ተስፋ ደግሞ የሚሰጥ እኔ አይደለሁም፣ በእኔ ውስጥ ያለው ብርሃን የሆነው የሚያጽናና የሚያግዘው የእግዚአብሔር መንፈስ ስለሆነ ለዛ ሁሌ በእውነት እግዚአብሔርን ላመሰግን እወዳለሁ። እኔ እንደውም አንዳንዴ በጣም ብዙ ወላጆች ከሚደረግላቸው ከሆነላቸው ነገር የተነሳ በተለያየ ስጦታ ምስጋናቸውን ይገልጻሉና አንዴ በጣም በርካታ ወላጆች ይጽፉልኛል፣ በቃ የነበሩበት አሁን የተሰማቸው ምናምንና አንዴ ሳይ ወደ 41 ካርድ አለ እና በቃ ይሄ ሳነበው በቃ አንዳንዱ እንባ ያስመጣል፣ አንዳንዱ በቃ ያስገርመኛል ምናምንና ምናልኩ በቃ እኔ እግዚአብሔር ይሄ እኮ አንተን ያረከው ለእኔ አይደለም እና እንድታበይበት አልፈልግም፣ ሰውም እንዲያው አልፈልግም ብዬ እንትን ውስጥ ነው የጣልኩት። ምክንያት አሉ ካርድ ማስቀምጣቸው አሉ ሲመጡ፣ ግን የሆነ ጊዜ በኋላ አስወግዳቸዋለሁ። ምክንያቱም እኔ አይደለሁም የሰራሁት፣ እኔ እንዲያረኩ የእኔ ታሪክ እንዲሆን አልፈልግም። እየሆነ ያለው እግዚአብሔር ነው እኔን እየተጠቀመብኝ ያለው። አሁንም ደግሞ ራሴን ሁሌ ባዶ አድርጌ እሱ በእኔ ውስጥ እንዲያልፍ እንዲያጽናና ለሞት የቀረቡ ሰዎች በእውነት ተስፋ ሆኖ ሳይ ደስ ይለኛል። ይህንን በጣም አክብሬ እግዚአብሔርን ማመስገን እፈልጋለሁ። ምክንያቱም በዚህ ሚዲያ ነው ስለ እግዚአብሔር ማውራት የምችልበትን እድል ያገኘሁትና ይህንን በጣም ከልቤ ማለት ፈልጋለሁ። ከዛ ውጭ ደግሞ ቤተሰቦቼን፣ ባለቤቴን፣ ልጆቼን በዚህ ስራ ውጣ ውረድ ውስጥ ጉዳዩን የኔ ጉዳይ ብቻ ሳይሆን የእነሱንም የቤተሰቡ ጉዳይ አድርገው ሁሌ በማዝነውም በምደሰተውም አብረውኝ ስለሆኑ እንደዛ ላለው፣ እንዲሁም አብረውን የሚሰሩ ደግሞ እውነት ለመናገር teamwork ነው፣ እኔ ብቻ አይደለሁም። በእርግጥ እግዚአብሔር ራዕይ ሲሰጥ ሰዎችን ይሰጣልና በዙሪያችን በርካታ ሰዎች አሉ። እነሱም ሁሌ ከጎን የሆነው በቃ ልክ እንደ ውጭ ሰው ነው የሚያበረታቱኝ። ትልቅ ስራ ነው የምትሰሪው ምናምን ብለው በቃ ከጎን ያሉ ሴቶችም ወንዶችም ሁሌ እያገዙኝ ነው እዚህ ጋር የደረስኩት። ለዛ ምስጋና አለኝ። እንዲሁም ደግሞ ዛሬ ለእናንተ በተለይ ስለ እግዚአብሔርም ምስጋና የምገልጽበት እድል እንዴት እየሰራ እንደሆነ እንድናገር ስላመቻቻችሁልኝ እናንተ ኢቫንጀሊካል ቲቪ እናንተንም በልዩነት እዚህ ፕሮግራሙን ያዘጋጃችሁ ሰዎች ማመስገን እፈልጋለሁ። ስለሰጣችሁኝ እድል እግዚአብሔር ይባርካችሁ።
ተባረኪልን። የባረክሻቸው በሙሉ የተባረኩ ይሁኑ። ስራሽ ሰፍቶ የእውነት ያሰብሽውን የምታሳኪበት ዘመን እንዲሆን እንመኛለን። ተባረኪ። በሰፊው ደግሞ እንግዲህ እንደምንገናኝ ተስፋ አደርጋለሁ።
ደስ ይለኛል። ትምህርት ቤት ደግሞ መጥታችሁ ልጆቻችንን ብታያቸው ደስ ይለኛል።
አዎ፣ እንደዛ እናደርጋለን። ፕሮግራማችን አልቋል። ተመልካቾቻችን፣ ኢቫ እንግዳ እንግዲህ ይህንን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። ቀጣይ ኢቫንጀሊካል ቴሌቪዥን ኢቫ ሰንበት ፕሮግራሞች ይቀጥላሉ። መልካም ጊዜ።